ሞቶ ማረፍ እዚህ አርፎ ነው። እዚህ በኢየሱስ ክርስቶስ አምኖ እኔ አልፈርድባችሁም፣ ሰምታችሁ የምትጥሉት ቃል ግን እሱ በመጨረሻ ይፈርድባችኋል አለ።
ገናና ነህ ጌታ፣ ገናና ነህ፣ ገናና ነህ ኢየሱስ ገናና።
መጀመሪያ ቃል ነበረ ይላል ዮሐንስ ምዕራፍ 1 ላይ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምዕራፍ 14 ላይ ማነው ቁጥር 14 ስንመጣ ደግሞ ቃል ስጋ ሆነ በእኛ ውስጥ ደግሞ አደረ ይላል። እና ጌታ ኢየሱስ በዮሐንስ ወንጌልም ሲናገር እኔ አልፈርድባችሁም፣ ሰምታችሁ የምትጥሉት ቃል ግን እሱ በመጨረሻ ይፈርድባችኋል አለ። ስለዚህ ቃሉ ራሱ ኢየሱስ ነው። ኢየሱስ ከዘመናት በፊት የተነገረለትን ትንቢት ከቅድስት ማርያም ተወልዶ ስጋውን ቆርሶ ደሙን አፍሶ የሚስጥራትን ሁሉ ተናግሮ ነው ሄደው። ስለዚህ የሃይማኖት ስም አይደለም ያድነው። ይሄ እስላም፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ አድቬንቲስት፣ ጴንጤ፣ ቆንጤ፣ ጅሆባ፣ ከሃዲ፣ አማኝ የሚለው ነገር ሁሉ ጠላት ያወጣው ስም ነው። እግዚአብሔር ሰው ብሎ ነው የፈጠረ። ለዚህ ሰዎች ሁሉ ይድኑ ዘንድ አለ። ሐዋርያው ጳውሎስም ሲናገር በአንደኛ ጢሞቴዎስ ምዕራፍ 2 ላይ ለሰዎች ሁሉ እንድንጸልይ፣ ስለ ሰዎች ሁሉ ያንን ጸሎት መልስ ደግሞ ጌታን ካገኙ ከእግዚአብሔር ጋር ከታረቁ እንድናመሰግን፣ ለነገስታት፣ ለመኳንንት ማለት ለሚኒስትሮች፣ ለሰው ሁሉ ጸልዩ፣ ክፉ እንኳን ቢሆን ሰውየው፣ ምክንያቱም ክፉ ይዞት ነው። ከክፉ የምናስወጣው እኛ ነን። በዚህ ሐዋርያው ጳውሎስም እንዳለ ምንም እንደ ሰው ብንመላለስ የጦር ዕቃችን ግን እንደ ሰው አይደለም። ምሽግን ሁሉ የሚያፈርሳል። ማን የመሸገው? ዲያብሎስ በሰው አእምሮ ውስጥ ሃይማኖተኛ አስመስሎ ዘር ሆኖ ምን ብሎ እግዚአብሔር ኦሮሞ፣ አማራ፣ ትግሬ ብሎ አልፈጠረም። ጠላት ያወጣው ስም ነው። ስለዚህ እግዚአብሔር ግን ሰውን በመልኩ ፈጠረው፣ የራሱን የህይወት እስትንፋስ። የፈለገ ጥንቃቄ ብናደርግ ያችን border የሚያልፍ የለም። ስንጠራ ከአፈር የተሰራው ስራ ወደ አፈር፣ ስጋ ወደ አፈር፣ ነፍስ ደግሞ ወደ ፈጠራት ፈጣሪዋ ትሄዳለች። ስለዚህ የምንኖረው በፈጠረን ቃል በኩል ከሄድን ምንም ችግር የለም። ሲከፋን ብቻ እንደ ሞቼ ባረፍክ ይላሉ ሰዎች። ሞቶ ማረፍማ የለም። ሞቶ ማረፍ እዚህ አርፎ ነው። እዚህ በኢየሱስ ክርስቶስ አምኖ ለኃጢአቱ የሞተለት ሰው ሆኖ በሰው የተገረፈው ኢየሱስ የተሰቀለው ደሙ ለኃጢአታችን፣ እንደገና ደግሞ ቁስሉ ለፈውሳችን ለነፍሳችን መዳን ዋጋ የከፈለውን እሱን ካልያዝ በሩ እኔ ነኝ ብሏል፣ መንገዱ እኔ ነኝ ብሏል። ዝም ብሎ ብቻ ለዚህ ዓለም ገዢ ህዝቡን እያወናበደ ወደ እሱ መንገድ ገነት የጀመረውን ከገነት ያስወጣበትን method እየተጠቀመ እንጂ ሰው ነው። ሰው ለሰው ነው ኢየሱስ የሞተው። እንደኔ እንደኔ ከሰማይ የወረደው ከድንግል ቅድስት ማርያም የተወለደው ኢየሱስ የተናገረው ቃል መጽሐፉ ተጽፏልና በዛ ሰው ራሱ መርምሮ ወደ እግዚአብሔር መንግስት በደስታ ይገባል።
ገናና ነህ ጌታ፣ ገናና ነህ፣ ገናና ነህ ኢየሱስ ገናና። መስክሬ አልጠገብኩም ያንተን ዝና፣ ገናና ነህ ለኔ ገናና። የተዘጋውን ልብ ክፈትልኝና ልናገር ልመስክር ላውራ ያንተን ዝና፣ ሰዎች እንዲድኑ ከዘላለም ሞት የተሰወረውን ሚስጥር እንዲያውቁት፣ ሰዎች እንዲድኑ ከዘላለም ሞት።
የተሰወረውን ምስጢር እንዲያውቁት።